ሰላም ጤና ይስጥልኝ ውድ የ YouTube channel ቤተሰቦች፣ የሰዓቱ አጫጭር ዜናዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። አዳዲስ ዜናዎች እንዲደርሷችሁ የ YouTube ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። የሶማሊያው ፕሬዝዳንት ለይፋዊ የስራ ጉብኝት አስመራ ገቡ። የሶማሊያው ፕሬዝዳንት ሐሰን ሼህ መሐመድ ለይፋዊ የስራ ጉብኝት አስመራ መግባታቸው ተገለጸ። የኤርትራው የማስታወቂያ ሚኒስቴር የማነ ገብረ መስቀል በኤክስ ገጻቸው እንዳስታወቁት፣ ዛሬ ታህሳስ 16 2017 ዓ.ም የሶማሊያው ፕሬዝዳንት አስመራ ሲገቡ በፕሬዝዳንት ኢሳያስ አፈወርቂ አቀባበል ተደርጎላቸዋል። መሪዎቹ የሁለትዮሽ ግንኙነትን ለማጠናከር እንዲሁም የጋራ ጠቀሜታ ስላላቸው ቀጠናዊና ዓለም አቀፋዊ ጉዳዮች ይወያያሉ ሲሉም አቶ የማነ ገልጸዋል። የሶማሊያው ፕሬዝዳንት ሐሰን ሼህ መሐመድ ወደ አስመራ ከማቅናታቸው ከ2 ቀናት በፊት አገራቸው የኢትዮጵያ ወታደሮች ድንበር ጥሰው የሶማሊያ ጦር ላይ ጥቃት ሰንዝረዋል ብላ መክሰሷ ይታወሳል። የኢትዮጵያ መንግስት ይህንን አስተባብሎ ለክስተቱ ተጠያቂ ሶስተኛ ወገኖች ናቸው ማለቱም አይዘነጋም። ኢትዮጵያና ሶማሊያ በቱርክ አንካራ ከዓመት በላይ ሻክሮ የቆየ ግንኙነታቸውን አድሰው ስምምነት መፈራረማቸው ይታወሳል። ኢትዮጵያና ሶማሊያ ውዝግብ ውስጥ በነበሩበት ወራት የሶማሊያ ፕሬዝዳንት ሐሰን ሼህ መሐመድ በተደጋጋሚ ወደ አስመራ ለይፋዊ የስራ ጉብኝት ተጉዘዋል። የየመን አማጽያን ሚሳኤል ወደ ቴል አቪቭ አስወነጨፉ። የየመን አማጽያን ወደ ቴል አቪቭ እስራኤል ዛሬ ረቡዕ ሚሳኤል ማስወንጨፋቸውን አስታውቋል። ጥቃቱ የአደጋ ማስጠንቀቂያ እንዲደወል ሲያደርግ ጉዳት ግን አላደረሰም ተብሏል። የእስራኤል ሰራዊት በበኩሉ ሚሳኤሉ ድንበር ከማቋረጡ በፊት መመታቱን አስታውቋል። ሁቲዎች ሚሳኤል ሲያስወነጭፉ በ2 ቀናት ውስጥ ለሁለተኛ ጊዜ መሆኑ ነው። በጋዛ ሰርጥ እስራኤል በምታካሄደው ጦርነት ከፍልስጤማውያን ጋር ያላቸውን አንድነት ለማሳየት እንደሆነ የሁቲ አማጽያን አስታውቋል። በእስራኤል ላይ ሚሳኤል ከማስወንጨፍ በተጨማሪ ሁቲዎች በቀይ ባህርና በኤደን ባህረ ሰላጤ በሚተላለፉ መርከቦች ላይ ጥቃት በመፈጸማቸው ቁልፍ የሆነው የንግድ መርከቦች መተላለፊያ ተስተጓጉሏል። የእስራኤል ባለስልጣናት በበኩላቸው በኢራን በሚደገፉት ሁቲዎች ላይ እርምጃ እንደሚወስዱ በመዛት ላይ ናቸው። በሌላ በኩል የእስራኤል ሰራዊት ባደረገው ምርመራ ሰራዊቱ በጋዛ በመገኘቱ ምክንያት ባለፈው ነሐሴ ስድስት ታጋቾች መሞታቸውን ትላንት አስታውቋል። እንደ ምርመራው ውጤት ከሆነ ሰራዊቱ መግባቱን ተከትሎ ሐማስ አንድ ትውልደ እስራኤል የሆነ አሜሪካዊን ጨምሮ ስድስት ታጋቾችን ለ330 ቀናት ከያዙ በኋላ ገድለዋል። እስራኤል በጋዛ በምታካሂደው ጦርነት እስካሁን 45,000 ሰዎች እንደተገደሉ የፍልስጤማውያኑ የጤና ጥበቃ ሚኒስቴር አስታውቀዋል። ክቡራን አድማጮቻችን፣ ለሰዓቱ የያዝናቸው አጫጭር ዜናዎች እነዚህ ናቸው። ሌሎች መረጃዎች ይዘን እስከምንመጣ በያላችሁበት ቸር ቆዩ።